ከ Window 10 ወደ Window 11 ከተሻገርን ጊዜያቶች አልፈውናል። Window 11ን ኮምፒውተራችሁ ላይ ጭናችሁ ከሆነ ወይም Window 11ን ከጫናችሁ እና ተጠቃሚ ከሆናችሁ እነዚህ ጠቃሚ ዘዴዎችንና ምክሮችን ልለግሳችሁ። ሰላም፣ እንደምን ቆያችሁ? ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ይህም ቪዲዮ ካያችሁ በኋላ like እና comment ማድረጋችሁን እንዳትረሱ። ቀጥታ ወደ ትምህርታችን ስንሄድ Window 11 ካልጫናችሁ ወይም Window 10 ላይ እስካሁን ካላችሁ Window ን upgrade ብታደርጉ በጣም የተሻለ ነው። በጣም ብዙ ተጨማሪ feature ኦችን ታገኛላችሁ። Window 11ን ካልጫናችሁ Window 11 እንዴት እንደምትጭኑ የሚያሳይ ቪዲዮ ውስጥ አለ። እሱን መጠቀም ትችላላችሁ። በዛሬው ቪዲዮ ላይ Window 11 ላይ በጣም ጠቃሚ ዘዴዎችንና ምክሮችን አብረን እናያለን። እነዚህ በጣም የሚጠቅሟችሁ ዘዴዎችና ምክሮች ናቸው። አንደኛው notification off ብታደርጉ የተሻለ ነው። Notification ማለት እዚህ ጋር እናንተ ሳትፈልጉ የሚመጡ የ Window notification ሊሆን ይችላል፣ የ software notification ሊሆን ይችላል። እነዛን ለማጥፋት ከፈለጋችሁ start ላይ ትገቡና start ላይ setting ላይ ትሄዳላችሁ። Setting ላይ ከሄዳችሁ በኋላ እዚች ጋር notification ላይ click ታደርጋላችሁ። Notification ኑን off ብታደርጉ የተሻለ ነው። የኔ by default ቀድሞውኑም off አድርጌያለሁ። እናንተ off ብታደርጉ በጣም የተሻለ ነው። ብዙ ነገሮች notify እንዳያረጓችሁ፣ ሶፍትዌሮች፣ የተለያዩ ነገሮች notify እንዳያረጉ setting ኡን off ብታደርጉ የተሻለ ነው። ሁለተኛው snap layout ነው የሚባለው አዲስ feature ነው ይሄኛው Window ላይ። Window 10 ላይ ይሄን ላታገኙ ትችላላችሁ። የትኛውንም ፕሮግራም ስትከፍቱ ከከፈታችሁ በኋላ እዚች ጋር maximize ላይ ስትመጡ በቀላሉ አንድ desktop ላይ ብዙ ፕሮግራሞችን እንድትጠቀሙ ለማድረግ ነው። ይሄ snap layout ነው የሚባለው። ለምሳሌ አራት ፕሮግራሞችን እዚኛው window ላይ ብፈልግ መጠቀም እችላለሁ። ለምሳሌ ሶስት ብፈልግ እዚኛው ላይ click ሳደርግ ይሄኛውን አሁን የከፈትኩትን ወደዚህ ያደረግና እነዚህ ውስጥ አሁን የምፈልጋቸው ሌሎች ነገሮች ካሉ እነዚህ ላይ እንድጠቀም ይረዳኛል። ስለዚህ እዚህ ጋር ሶስት ፕሮግራሞችን አንድ desktop ላይ እንድጠቀም ያደርግልኛል ማለት ነው። ይሄ Window 11 ላይ አዲስ ተጨማሪ feature ብለን የምንጠራው ነው። ሌላኛው Window 11 ጭናችሁ ከሆነ taskbar ኣችሁ ብዙ ጊዜ መሀል ላይ ነው የሚሆነው። እንደዚህ normal እንደ ማንኛውም Window 10፣ Window 7 ላይ እንዳለው start menu እዚህ ጋር እንዲኖር ከፈለጋችሁ ወደዚህ ማምጣት ትችላላችሁ። ይሄን ለማድረግ ደግሞ taskbar ላይ መታችሁ right click ታደርጉና taskbar setting ላይ ትገባላችሁ። Taskbar setting ላይ ከገባችሁ በኋላ እዚች ጋር taskbar behavior ላይ ትገባላችሁ። ታች ዝቅ ስትሉ taskbar alignment ምትላለች። የኔ አሁን left ላይ ነው ያለው። Center ላይ ሳደርግ ልክ እናንተ እንደ ጫናችሁ መሀል ላይ ነው እዚህ ጋር የሚመጣው። Align left ስል ደግሞ ወደ normal start ላይ ነው የሚሄደው። ይሄን እንደፈለጋችሁ መጠቀም ትችላላችሁ። አራተኛው ደግሞ እንደምትመለከቱት እንዲህ አይነት የሚያምር theme desktop ኣችሁ ላይ እንዲመጣ ከፈለጋችሁ theme ኡን መቀየር ትችላላችሁ። የ Window 11 default theme አለ። ለምሳሌ right click አድርጋችሁ personalize ላይ ስትገቡ የምትፈልጉትን theme ማድረግ ትችላላችሁ። ግን ይሄን theme ማግኘት አትችሉም። ይሄን theme ደግሞ የምታገኙት ከ Microsoft Store ላይ ማግኘት ትችላላችሁ። ለምሳሌ start ላይም ገብታችሁ Microsoft Store ማለት ትችላላችሁ። Microsoft Store ን ታገኛላችሁ። ያለዛም ደግሞ ቀጥታ taskbar ላይ pin in ሆኖ ነው ያለው። ስለዚህ እዚች ላይም click አድርጋችሁ Microsoft Store ን ካገኛችሁ በኋላ በጣም የሚያምሩ free የሆኑ background ኦችን ወይም theme ኦችን ማግኘት ትችላላችሁ። የፈለጋችሁትን theme Microsoft Store ላይ ቀጥታ መታችሁ እዚች ጋር theme ብላችሁ ትጽፋላችሁ። Search ታደረጉና themes ን በጣም ብዙ free theme ኦች አሉ። እነዛን theme ኦችን መጫን ትችላላችሁ። እዚህ ጋር እንደምትመለከቱት እኔ ከነዚህ ውስጥ አንዱን ጭኜ ነው desktop ኤ እንደምትመለከቱት የሚያምረው። ስለዚህ እናንተም የምትፈልጉትን theme add ማድረግ ትችላላችሁ ማለት ነው። የ Window ን default theme ኡን ካልፈለጋችሁ ማለት ነው። አራተኛው desktop ኣችሁን የምትጠቀሙትን ነገር ወደ dark mode ለመቀየር ከፈለጋችሁ right click እናደርግና እዚች ላይ more option ላይ show more option ላይ ከገባችሁ በኋላ personalize ላይ ትገባላችሁ። የምትጠቀሟቸው ነገሮች ሁሉ window ሙሉ ወደ dark mode ይቀየራል ማለት ነው። እዚች ጋር color ምትላለች፣ choose your mode ምትላለች። እዚች ላይ ለምሳሌ light ሳደርግ ሙሉ light ነው የሚሆነው፣ እንደዚህ ነው የሚሆነው። አሁን የእናንተ በብዛት የብዙዎቻችሁ እንደዚህ አይነት ነጭ ነው። ነጭ ደግሞ ለአይን ብዙ ለመስራት ስለማይመች mode ኡን dark ላይ አርጋችሁ ብትሰሩ በጣም የተሻለ ነው፣ በጣም ይመረጣል። Dark mode ላይ አርጋችሁ ብትጠቀሙ recommend አደርጋችኋለሁ ማለት ነው። ሌላኛው Window ያው እንደሚታወቀው ተጠቃሚ እስከሆናችሁ ድረስ privacy ያችሁን ለራሱ የሚጠቅማቸውን information ሊጠቀምባችሁ ይችላል። ከኮምፒውተራችሁ ላይ ምን search እንደምታደርጉ፣ ምን አይነት ነገሮችን ኢንተርኔት ላይ እንደምትጠቀሙ የእናንተን identity grab አድርጎ በዛ identity አማካኝነት ምን አይነት ነገር ይጠቀማል የሚለውን ለእናንተ data feedback ይሰጣል። ስለዚህ ያ ነገር እንዳይሆን።
Privacy ን off ብታደርጉ በጣም የተሻለ ነው። ይህን ለማድረግ ቀጥታ start ላይ ትሄዳላችሁ። Setting ብላችሁ ትጽፉና setting ላይ ቀጥታ ትገባላችሁ። Setting አለ። Setting ላይ ከገባችሁ በኋላ privacy and security ላይ ትሄዳላችሁ። ከዛ እዚች ጋር ትመጡና ጄኔራል ምትላለች። እዚች ጋር ያሉትን ሁሉንም off አድርጓቸው። እነዚህን ብታስተካክሉ በጣም የተሻለ ነው። ይህን recommend አደርጋችኋለሁ ማለት ነው። ሌላኛው የራሳችሁን default location ማንም ሰው የት እንዳላችሁ track እንዳያደርግ ከፈለጋችሁ አንደኛ ሶፍትዌር መጠቀም ትችላላችሁ፣ VPN የሚባለውን። ያለዛም ግን በ Window 11 location ኣችሁን default location ማሳየት ትችላላችሁ። ይህን ለማድረግ setting ላይ ትገቡና setting ላይ privacy and security ላይ ወደ ታች ዝቅ ስትሉ location ምትላለች። Location ኣችሁን off ብታደርጉ የተሻለ ነው። እያንዳንዱ application የእናንተን location grab ሊያደርግ ይችላል ማለት ነው። ለሶስተኛ ወገን application ኖች ተላልፎ እንዳይሰጥ off አድርጉት። Default location ኣችሁን ብትቀይሩ በጣም ጥሩ ነው። ለምሳሌ አንድ ሰው ያለበትን location እንዳይታወቅ ከፈለገ እዚች ጋር set default ብሎ location ኑን መቀየር ይችላል ማለት ነው። Default location ኑን በ mapping ያመጣል። መሆን የምትፈልጉበትን location search አድርጋችሁ ወደዛ locate እንዲያደርግ ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ search የሚል አለ። Search አድርጋችሁ ወደዛ location እንዲወስድ set default location ትላላችሁ። ለምሳሌ choose location ብላችሁ ከካርታ ላይ አሁን ለምሳሌ እኔ ኢትዮጵያ ውስጥ እንዳለሁ obviously ይታወቃል። ሌላ አህጉር ላይ ወስጄ ማድረግ እችላለሁ። ለምሳሌ somewhere location ን እዚህ ጋር አድርጌ እችላለሁ ማለት ነው። ለምሳሌ እዚህ ጋር አድርጌ ያለው set ላለው ቀጥታ default location ወደ ጀርመን ይሆናል ማለት ነው። ስለዚህ ይሄን default location ኣችሁን ብትቀይሩ የተሻለ ነው፣ መቀየር ብትፈልጉ ማለት ነው። Location history ም ካላችሁ location history ያችሁን ከዚህ clear ብታደርጉ በጣም ይመረጣል ማለት ነው። ሌላኛው language add ለማድረግ ከፈለጋችሁ ብዙ ጊዜ አማርኛ ለመጻፍ ኮምፒውተራችሁ ላይ ያስቸግራል። ይህን ለመቅረፍ ደግሞ የ Window ን appearance ሙሉ በ Amharic ለመቀየር ከፈለጋችሁ ቀጥታ language add ማድረግ ትችላላችሁ ማለት ነው። ስለዚህ language add ለማድረግ ከፈለጋችሁ start ላይ ትሄዳላችሁ። አሁንም setting ላይ ትሄዱና እዚች ጋር time and language ምትላለች። Time and language ላይ ትሄዱና language and region ምትላለች። እዚች ላይ click ታደርጋላችሁ። ለምሳሌ እኔ Amharic እዚህ ጋር add ሆኗል። ስለዚህ እናንተ ጋር Amharic ከሌለ add language ትላላችሁ። Add language ካላችሁ በኋላ እዚህ ጋር የምትፈልጉትን language መምረጥ ትችላላችሁ። ለምሳሌ እዚህ ጋር አማርኛ ሚል አለ። እኔ install አድርጌያለሁ። እናንተ select ታደርጉና እዚች ጋር next ስትሉ install ማድረግ ይችላል ማለት ነው። ከዛ display language ም ሙሉ ማድረግ ትችላላችሁ። ለምሳሌ እኔ ለ basic typing ነው አማርኛን እዚህ ጋር የምጠቀመው። እናንተ ለ display language ም መጠቀም ትችላላችሁ። የመጀመሪያውን language ካረገ ሙሉ ኮምፒውተሩ ወደዚህኛው language ይቀየራል ማለት ነው። Power Geez ሳትጭኑም ቀጥታ በ Amharic መጻፍ ትችላላችሁ ማለት ነው። ቀጥታ እሱን እንደጫናችሁ እዚች task bar ላይ ትመጣለች። ENG እና Amharic ምትል ትመጣለች። ስለዚህ ለመጻፍ ስትፈልጉ Amharic ላይ አርጋችሁ የምትፈልጉትን ነገር መጻፍ ትችላላችሁ። English ደግሞ default አርጋችሁ መጠቀም ትችላላችሁ። ያለዛም ደግሞ Window እና space ን ስትነኩ በቀላሉ ወደ Amharic እና ወደ English ይቀይርላችኋል ማለት ነው። ይሄም language ለመቀየር በጣም ይጠቅማችኋል። ሌላኛው ብዙ desktop ኦችን ለመጠቀም ከፈለጋችሁ ለምሳሌ ይሄ ያለሁበት desktop አንድ desktop ነው። ሌላ desktop መጨመር እችላለሁ። እዚች ጋር ሌላ desktop መጨመሪያ አለች። ከዚች ከ search ከ Cortana አጠገብ ያለችው desktop አለች። ለምሳሌ desktop 1 አለ፣ desktop 2 አለ፣ desktop 3 አለ። የፈለጋችሁትን desktop ሊያክል መጨመር ትችላላችሁ። ለምሳሌ እዚህ ጋር የከፈትኳቸው ነገሮች desktop ኡ occupied ከሆነ ሌላኛው desktop ላይ ሄጄ ባዶ desktop ማግኘት እችላለሁ። እያንዳንዱን desktop ደግሞ rename እያደረግኩኝ በተለያዩ ስሞች መስጠት እችላለሁ ማለት ነው። እዚህ ጋር desktop ኡ ላይ desktop 1 ይላል። ለምሳሌ rename ብዬ እዚህ ጋር main desktop ማለት እችላለሁ። ይሄኛው main desktop ይሆናል ማለት ነው። ስሙ ተቀይሯል። ለምሳሌ እያንዳንዱን desktop delete ባረግ እዚህ ጋር የከፈትኩት ፕሮግራም ወደ ሌላኛው desktop shift ያደርጋል ማለት ነው። I hope ይሄ Window 10 ላይ ያለ feature ነው። የዚህኛው ላይ ስትመጡ የመጀመሪያው background ኡ እንደምትመለከቱት theme ኡ ሌላ ነው ማለት ነው። የተለያየ theme፣ የተለያየ desktop በአንድ ኮምፒውተር ላይ መጠቀም ትችላላችሁ ማለት ነው። ሌላኛው ኮምፒውተራችሁ sound produce ሲያደርግ በጣም better sound እንዲኖር ማድረግ ትችላላችሁ። ሙሉ የ sound capability ውን እንዲጠቀም ማድረግ ትችላላችሁ። ይሄኛው sound enhancement ነው የሚባለው። ይህን ለማድረግ ደግሞ ለምሳሌ sample music ልክፈትና ላሳያችሁ እና ለምሳሌ እዚህ ጋር ድምፅ አለኝ። የሆነ music ትከፍታላችሁ። የፈለጋችሁትን ነገር ከፍታችሁ test ማድረግ ትችላላችሁ። ስለዚህ ይሄን sound enhance ለማድረግ setting ላይ እንሄዳለን። Setting ላይ ትገቡና sound የሚል option ላይ ትሄዱና all sounds ምትላለች እዚች ጋር all sounds ላይ click ታደርጋላችሁ። All sounds ላይ ከገባችሁ በኋላ all sounds ላይ ስትገቡ ወደ ታች ዝቅ ስትሉ enhance audio ምትላለች። ለምሳሌ enhance ከማድረጌ በፊት sound ኡን መስማት ትችላላችሁ። Sound ዷን ልክፈት። ይኸው ይሄ sound ኡ play እያደረገ ነው። ወዲያው enhance ሳደርግ ደግሞ በጣም ለውጡ ማየት ትችላላችሁ ማለት ነው።
እዚች ጋር enhance ላይ click ሳደርግ በጣም ትልቅ የሆነ ልዩነት አለው sound ኡ። በዚህ አይነት method የኮምፒውተራችሁን sound በጣም ጥሩ sound እንዲወጣ ማድረግ ትችላላችሁ። ይሄ Window 11 ላይ ያለ feature ነው። I hope እነዚህ በጣም ጠቃሚ Window 11 ላይ ያሉ feature ኦች ናቸው። እነዚህም feature ኦች ትጠቀማላችሁ ብዬ አስባለሁ። ቪዲዮዬን ከወደዳችሁ like፣ comment ማድረጋችሁን እንዳትረሱ። Comment section ላይ የፈለጋችሁትን ነገር መጠየቅ ትችላላችሁ። እንዲሰራ የምትፈልጉት ነገር ወይም ድንግርግር ያለ ነገር ካለ መጠየቅ ትችላላችሁ። Window 11 እንዴት እንደሚጫን የሚያሳይም ቪዲዮ ውስጥ ማግኘት ትችላላችሁ። Link ኡን ከ description ላይ ማግኘት ትችላላችሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሰላም ይቆዩ።